በጎንደር ከተማ፣ በስልጤ ዞን ወራቤ ከተማና ሳንኮራ ወረዳ እምነትን መሰረት ያደረጉ ግጭቶች እንዲሁም በደቡብ ኦሞ ዞን ጂንካ ከተማ ማንነትን መሰረት ያደረጉ ጥቃት ላይ የፍትህ ሚኒስቴር ከፌዴራል ፖሊስ ጋር በመተባበር ያደረጉትን የምርመራ ውጤት ይፋ አድርገዋል። በፌዴራል ፖሊስ የወንጀል ምርመራ ጠቅላይ መምሪያ የወንጀል ምርመራ ኦፕሬሽን መምሪያ ኃላፊ አቶ መሊሳ አብዲሳ ባሳለፍነው የሚያዝያ ወር በጎንደር ከተማ የሃይማኖት አባት የቀብር ስነ ስርዓት ላይ በተፈጠረው ግጭት የ20 ሰዎች ህይወት መጥፋቱንና 60 ሚሊዮን የሚገመት ንብረት መውደሙን በሪፖርታቸው ገልጸዋል።
ወደ 20 ሰዎች ህይወታቸውን አጥተዋል። ከ100 በላይ የሚሆኑ ዜጎች ላይ የአካል ጉዳት፣ ቀላልና ከባድ የአካል ጉዳት ደርሷል። 11 መስጊዶች ላይ ቀላልና ከባድ ጉዳት ደርሷል። ወደ 60 ሚሊዮን የሚገመት ንብረት የወደመ መሆኑን የምርመራ ሪፖርታችን ያመላክታል።
የፍትህ ሚኒስትር ዴኤታ አቶ ፍቃዱ ጸጋ ምርመራውን ለማጣራት በተደረገው ጥረት በሁለቱም የእምነት አባቶች በቂ መረጃ ለማግኘት መቸገራቸውን ገልጸው 500 ተጠርጣሪዎች በቁጥጥር ስር ውለው ማስረጃ የተገኘባቸው 103 ግለሰቦች ላይ ክስ መመስረቱን ገልጸዋል።
መጀመሪያ የጸጥታ ኃይሉ 509 ሰዎችን በቁጥጥር ስር ከዋለ በኋላ 310ዎቹ ምንም ወንጀል ውስጥ መሳተፋቸው ማስረጃ ስለሌለ ወዲያው የተለቀቁ ሲሆን፣ 199 ቀድሞ የተያዙና 17 ከዛ በኋላ የተያዙ ሰዎችን በማድረግ 216 ሰዎች ላይ የጊዜ ቀጠሮ እየተጠየቀ በአጭር ጊዜ ውስጥ 121ዎቹ ወንጀል ስለመፈጸማቸው ማስረጃ ባለመኖሩ እንዲለቀቁ ተደርጎ በአጠቃላይ 103 ሰዎች ላይ ክስ የመሰረትን ሲሆን 69ኞቹ ተይዞ የታሰሩ ናቸው። 34ቶቹ እየተፈለጉ ያሉ ናቸው።
በስልጤ ዞን ወራቤ ከተማ በጎንደር ከተማ የተከሰተውን ግጭት ተከትሎ በተፈጠረው ሁከት የሁለት ሰዎች ሕይወት ማለፉንና 46 ሚሊዮን ብር የሚገመት ንብረት መውደሙን ገልጸዋል። በድርጊቱም የመንግስት መዋቅር ጭምር ተባባሪ እንደነበር ነው የተናገሩት።
ሁለት ሰው ሞቷል። 79 የሚሆኑ የአካል ጉዳቶች ደርሰዋል። በአጠቃላይ ሲጠቃለል የሃይማኖት ቤቶችንም ጠቅልሎ ወደ 46 ሚሊዮን የሚገመት የንብረት ውድመት ያደረሱ መሆኑን የፖሊስ ምርመራ ሪፖርት ያመላክታል።
በዚህ መዝገብ 97 ሰዎች ላይ ክስ መስርተናል። ከዚህ ውስጥ በእኛ እጅ ያሉት 10 ብቻ ናቸው። 21 ሰዎች አስቀድመን ይዘን በተለያየ ምክንያት ተፈተዋል። ከዞን አስተዳዳሪው ጀምሮ የፌዴራል የምርመራ መዋቅር ወደዛ በቦታው መግባቱን የተቃወሙ፣ በሂደቱም ለምርመራው ተባባሪ ያልሆኑ፣ ወንጀሉ በተፈጸመበት ቦታም በተለይም ወራቤ ቅዱስ ሩፋኤል ቤተክርስቲያን ሲቃጠል በቦታው የነበሩ የጸጥታው መዋቅር ሂደቱን ለማስቆም ፍጹም ፈቃደኛ ያልነበሩ፣ ጥረት ያላደረጉ፣ በቦታው ቆሞ እንደ ታዛቢ ሲያዩ የነበረ ስለመሆኑ የምርመራ መዝገባችን ያሳያል። የወንጀሉ ተባባሪ የተኮነበት የመንግስት የፍትህ ስርዓት መዋቅሩ ወንጀሉን የደገፈበት ሆኖ ያገኘንበት።
ሌላው መግለጫው ከተመለከታቸው ጉዳዮች መካከል በደቡብ ኦሞ ዞን ካሉ 16 ወረዳዎች መካከል ጂንካን ጨምሮ አራት የአሪ ብሔረሰብ በሚኖሩባቸው ወረዳዎች በመንግስት መዋቅር ውስጥ ያሉ አካላት በህገወጥ መንገድ የዞን ጥያቄ በማንሳትና ሻንካ የሚባል ኢመደበኛ የወጣት አደረጃጀት በመፍጠር የማንነት ጥቃት እንዲከሰት ማድረጋቸው በምርመራ ተደርሶበታል። በዚህም 247 ሚሊዮን ብር የሚገመት ንብረት እንደወደመ የተገለጸ ሲሆን የጸጥታ አካላት ባደረጉት ክትትልም በመንግስት መዋቅር ስር የሚገኙ ተጠርጣሪዎችን ጨምሮ 142 ተከሳሾች ላይ ክስ መመስረቱን በመግለጫው ተመላክቷል።
182 ሰዎቹ በቁጥጥር ስር አውሏል ፖሊስ። በመጀመሪያ ከ782ቶች ውስጥ የፌዴራል መንግስት ስልጣን ስር የሚወድቁ 142 ተከሳሾች ላይ የፌዴራል ፍትህ ሚኒስቴር ጠቅላይ አቃቤ ሕግ ዘርፍ በኩል ክስ ተመስርቶባቸዋል። ሌሎች በዞን በወረዳ እንደየስልጣኑ ክስ እንዲመሰረትባቸው ተደርጓል። በወንጀሉ ላይ የጂንካ ከተማ ማዘጋጃ ቤት ኃላፊ፣ የጂንካ ከተማ አስተዳደር ጽህፈት ቤት ኃላፊ፣ የጂንካ ከተማ ፋይናንስ ጽህፈት ቤት ኃላፊ፣ የደቡብ አሪ ወረዳ አስተዳደር፣ የጂንካ ዩኒቨርሲቲ መምህር እና የተለያዩ የመንግስት ሰራተኞች የተሳተፉበት፣ ከመንግስት ፋይናንስ እየወጣ ለወጣቶቹ በአበልና በተለያየ መንገድ የተከፈለ ስለመሆኑና ምርመራው በደረሰበት ልክ የመንግስት አስተዳደር ላይ ያሉ ሰዎች ለዚህ ወንጀል አበርክቶ የነበራቸው መሆኑ ተረጋግጧል።
በቅርቡ በምዕራብ ወለጋ ጊምቢ አካባቢ በመቻሬ በጋምቤላ የተፈጸሙ ወንጀሎች ላይ የፌዴራል ፖሊስ ምርመራ እያካሄደ ስለመሆኑም በመግለጫው ተጠቅሷል። ወንጀልን ለመከላከል በሚደረገው እንቅስቃሴ ህብረተሰቡ እንደ ከዚህ ቀደሙ ሁሉ መረጃ በመስጠትና ወንጀለኞችን በመጠቆም እንዲተባበር ጥሪ ቀርቧል።